ሰላም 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 ቅዱሳን ወገኖች በሙሉ፣ የምትሰሙኝ በሙሉ እንዴት ናችሁ? ዛሬ ለየት ያለ ግጥም ይዤ መጥቻለሁኝ። መጽሐፍ ቅዱስ ሲናገር ስለ ንጥቀት፣ እግዚአብሔር ልጁን ክርስቶስ ኢየሱስን ከመላኩ በፊት፣ ከመምጣቱ በፊት የእርሱ የሆኑትን ሊመጣ ካለ መከራ እንደሚሰውራቸው፣ ለዛም ንጥቀትን እንዳዘጋጀ መጽሐፍ ቅዱስ ይነግረናል። ይሄ ንጥቀት ግን ሲሆን፣ ሲከናወን፣ ሲፈጸም ሁለቱ እየፈጩ አንዷ ስትሄድ አንዷ ትቀራለች ይላል። በእርሻም ላይ እንደዚሁ አንዱ ይሄዳል፣ አንዱ ይቀራል ይላል። በመኝታም ላይ ያሉ እንደዚሁ አንዱ ይሄዳል፣ አንዱ ይቀራል ይላል። እንዲያውም ቆንጆ ምሳሌ 10ሩ ቆነጃጅት ሙሽራውን የሚጠብቁ በመጣ ጊዜ አምስቱ ቀሩ፣ አምስቱ ሄዱ ይላል። ይሄ ምሳሌ ነው። ለምን? እኔና እናንተ እንዳንቀር ከነሱ እንድንማር ማለት ነው። እግዚአብሔር የተመሰገነ ይሁን። እኔ ግን የጻፍኩት ምናልባት እንኳን ድንገት ብንቀር ይህንን ደብዳቤ ለቀሪዎች እንዲበረታቱና እንደገና ሁለተኛው የመጨረሻው እድል እንዳያመልጣቸው የሚበረቱበትን ደብዳቤ ነው የጻፍኩትኝ። እንደዚህ ይላል። ይድረስ ለእናንተ ይላል ርዕሱ። ይድረስ ለእናንተ ከንጥቀት ለምትቀሩ፣ ይህን ግጥም ስትሰሙ እንግዲህ ንስሐ እንድትገቡ ነው ስናገር። ንጥቀት የማምለጫ አጥር ሊሆን ሊመጣ ካለ ክፉ ነገር፣ የእርሱ የሆኑትን ሲወስድ ከምድር፣ ያኔ ሐሰተኛው ሊያረጋጋ አገር፣ የአየር መለወጥ ወይ UFO ኬሚካል ነበረ፣ ችግሩን ተቆጣጥረነዋል። አዎን ይሏችኋል። ያኔ ዛሬ ልንገራችሁ እኔ የማንቂያ ደውል ነው። በቅጽበት ዓይን ተለውጦ አሮጌው አማኙን ከአላማኙ ለይቶ ሲወስደው፣ ዘላለም እንዲኖሩ አብረው ዛሬ የሚሰበከው እውነት የማይመስላቸው አይቀርም ይሆናል የምለው። የመጨረሻ ዕድል አለህ፣ በሞት አሸንፈው በል ሞተ። በአንተ ከሆነ ምናልባት ብትቀር ብትቀሪ ከንጥቀት ሞትን አሸንፉት በጽናት። ከእርሱ ጋር አብራችሁ እንድትከብሩ ዘላለም በሕይወት እንድትኖሩ ስለ ስሙ ሙቱ። ይህ እንዳይፈጸም በእናንተ ዘይታችሁ ሙሉ ከሆነ በጌታ የተሠራ ቤት አለ፣ ስጋት አይግባችሁ ተባለ። ምልክቱን ያኔ እምቢ በሉ፣ በሕይወት ከእርሱ ጋር እንድትኖሩ እንግዲህ አስተውሉ ምትቀሩ ትላለች። እግዚአብሔር ይርዳን፣ ከመቅረት እግዚአብሔር ያድነን። ዛሬ ክርስቶስን መኖር ይሁንልን እላለሁ። እግዚአብሔር ይባርካችሁ። ተባረኩ።